ቅዱስ ላሊበላ እነኝን አብያተ መቅደሶች ሲያንጽ የእግዚአብሔር እርዳታ ነበረ ወይ ወይንም divine intervention የእግዚአብሔር እገዛና ፈቃድ ነበረ ወይ ብትለኝ አዎ ብዬ መልሳለሁ። ይህንን የምመልስበት በሁለት ምክንያት ነው። አንደኛ የቆዩት testimonies ወይንም ያየናቸው ማስረጃዎች ይህንን ነው የሚነግሩን። በገድላቱ በድርሳናቱ የነገረን ይህንን ነው። አንደኛው እሱ ነው። ሁለተኛ ኢትዮጵያዊ ስለሆንኩ ነው። እኔ እንደሱ ነው የተሰራሁት። እኔ ኢትዮጵያዊ እንደሆንኩኝ እንደመሆኔ በኢትዮጵያ ስልጣኔና አስተሳሰብ ውስጥ በማደጌ መለኮታዊ ድጋፍና እገዛ ለሰው ልጆች አለ ብዬ ከሚያምኑት ወገን ስለሆንኩኝ አግዞታል። ያ ማለት ግን እግዚአብሔር ወይንም መላእክት መሮና መዶሻ ይዘው አብረው ይሰለፉና ሲጠርቡ ይውላሉ ማለት አይደለም። ብርታት ነው የሚሆነ። ቅዱስ ላሊበላ ያንን ያህል ዓመታት እነኛን 11 አብያተ ክርስቲያናት ሲወቅር እመሰገንበት እከብርበት ቢል ኖሮ የራሱን ቤተ መንግስት ነበር ማነጽ የነበረበት። ይህንን ሁሉ ግን ቤተ መቅደስ ነው የሰራው። ስለዚህ ቤተ መቅደስ ሲሰራ ያንን የሚያበረታው ኃይል፣ የሚያጸናው ኃይል፣ የሚያግዘው ኃይል መንፈሰ እግዚአብሔር ነው ብዬ አምናለሁ። ወይንም የእግዚአብሔር መንፈስ ያግዘዋል፣ ያጸናዋል፣ ብርታት ይሆነዋል ብዬ እንደሚያምን ሰው፣ በእግዚአብሔር እንደሚያምን ሰው አምናለሁኝ። የሰው ልጆች ድርሻ በሚታየው፣ በሚዳሰሰው፣ በሚሰራው እነሱ ሊሰሩት የሚችሉትን ነገር ሁሉ መስራት የሰው ልጆች ድርሻ ነው። በሰው ልጆች አቅም የሚሰራው ከሰው ልጆች ሕሊና በላይ የሆነው መንፈሳዊ መገለጥ የሚያስፈልጋቸው ነገሮች ወይንም መንፈሳዊ ብርታት የሚያስፈልገው ነገሮች ላይ እግዚአብሔር ይረዳል።
የቅዱስ ላሊበላ አብያተ ክርስቲያናትን ከዚህ ጋር ለማምጣት የዛን ጊዜ የነበረው ሁኔታ መንፈሳዊ ኃይል ያየለበት፣ ነገሮች መላካዊ ጉዞ የሚያመለክቱበት ነው። ማለት በመንፈስ ልዕልና የመንፈስ ከፍተኛነትን የምንረዳበት ዘመን ነው። ስለዚህ ቅዱስ ላሊበላ አብያተ ክርስቲያናትን ሲያንጽ በመንፈሳዊ መርህ ተመርቶ ከፈጣሪው ጋር ተገናኝቶ ፈጣሪው ትእዛዝ ከመፈጸም አንጻር ነው።
ብዙ ሰው የማያውቀው የቅዱስ ላሊበላ ሕይወት እንደ የከተማ እቅድ ባለሙያ ወይንም urban planner፣ እንደ አንድ urban planner፣ አንድ urban planner ሲሰራ፣ ዲዛይን ሲሰራ ማሰብ የሚገባው አንድን ህንጻ ብቻ አይደለም። በርካታ ህንጻዎችን አንድ ላይ እንዴት ይሰራሉ? በርካታ ህንጻዎች እንዴት ነው function የሚያደርጉት? እንዴት ይሰራሉ? ቅዱስ ላሊበላ ላይ ብዙ ጊዜ የማይነገሩት እነኚህ ናቸው። ለምሳሌ በህንፃ ውስጥ reservoir ነበረ ወይንም የውሃ ማጠራቀሚያ ነበረ። ህንፃውን ሲሰራ አብሮ የውሃ ማጠራቀሚያ ሰርተዋል እና በክረምት ጊዜ ውሃ ይጠራቀምበታል። በበጋው ጊዜ ሳይቸገሩ የአካባቢው ሰው ውሃ ይቀዳል። ለመቅደሱም አገልግሎት ለህዝብም አገልግሎት የሚሆን reservoir ወይንም በእኛ ዘመን አሁን ታንከር ነው የምንሰቅለው። ቅዱስ ላሊበላ እንግዲህ 800 ዓመት በፊት የውሃ ማጠራቀሚያ ለብቻ ነበረው። እሱ ብቻ ሳይሆን እነኛ አብያተ መቅደሶችን ሁሉ ኔትወርክ አድርጓቸው ወይንም እንዲያያዙ አድርጓቸው ፍሳሻቸው አንዱ አንዱን ሳያስቸግር በሰላም ተሰብስቦ ወደ ወንዝ እንዲሄድ አድርጎ ሰርቶታል። ይሄ በእንግሊዝኛ እንግዲህ drainage system ወይንም የፍሳሽ ማስተላለፊያዎች ማለት ነው። የፍሳሽ ማስተላለፊያ ብቻ ሳይሆን ሰዎች እርስ በርሱ ከአንዱ complex ወይንም ከአንዱ ስሪት ወደ ሌላኛው የሚሄዱበት የውስጥ ለውስጥ መንገዶችን አስቦ ሰርቷቸዋል። ይሄኛውም ሌላው የሚያስደንቅ ጉዳይ ነው። እንደው ሳናነሳ ማለፍ ከሌለብን ከቅዱስ ላሊበላ አብያተ መቅደሶች አንዱ የገብርኤል ራፋኤል የሚባለው የቅዱስ ገብርኤልና የቅዱስ ሩፋኤል ወይንም በመላእክት ከተማ በኢዮር ራማና ኤረር መስሎ የሰራው ቤተ መቅደስ አለ። በቅርብ ጊዜ ጥገና ከተሰራላቸው አንዱ ነው። የሚያስደንቀው የኢዮር ራማና ኤረርን አስመስሎ የሰራው የመላእክት ከተማ ተብሎ የተሰራው ቤተ መቅደስ በሩን ታየዋለህ፣ መስኮቱን ታየዋለህ፣ ግን አትገባም። ገደል አለ። Symbolize ማድረግ ወይንም መወከል የፈለገው መላእክት በእግር የሚራመዱ አይደለም፣ በረው ነው የሚያልፉት፣ ወይንም መናፍስት ናቸው። መንፈስ ደግሞ የሚዳሰስ የሚጨበጥ ስላልሆነ የሚራመድ መሸጋገሪያ የሚፈልግ አይደለም ብሎ ስላሰበ access አልሰራለም። በሩ አለ፣ ግን access አታደርገውም። ለምሳሌ በበሩ ብትወጣ ቀጥሎ ገደል ነው ያለው፣ አታልፈውም። ስለዚህ እሱን የምታገኘው በሌላ ቤተ መቅደስ በሌላ በኩል በቤተልሔም በኩል ዞረ ነው። በኋለኛው ዘመን የመጣ ነው ሰዎች ይህንን ካለመገንዘብ የእንጨት ድልድይ ሰራንለት። ያኔ ያው concept ኡ ተበላሸ ማለት ነው። የእንጨት ድልድይ አድርገን access እናደርገዋለን። እሱ access እንዳይደረግ አስቦ ነው የሰራው። እሱ እንዳይደረግ ካሰበ መጀመሪያውኑ ዲዛይነሩ ባሰበበት ባለመበት መንገድ ነው አንድ ኪነ ህንጻ አገልግሎት የሚሰጠው። ወይንም what was the original intention ምን ነበር፣ አስቀድሞ የተመኘው ያሰበው ምን ነበር ብሎ መገንዘብ ይፈልጋል።
አልገብርም እያለ ከሚተብተው አመፀኛና አልገዛም እያለ ጦሩን ከሚሰብቅ መስፍን በላይ ለንጉሥ በይበልጥ ፈተና የሚሆንበት ከነፍሱ ጋር የሚላተም ፍቃድና ፍላጎት ያለው ሥጋው ነው። ነፍሱን ያላረቀ ንጉሥ ለሀገሩ ምን ይበጃል? ሀገሬውስ ማንን አይቶ ሊጸና? ንጉሥን ንጉሥ የምታደርገው ነፍሱ ናት። አካሄዷን ከእግዚአብሔር ውጪ ስታደርግ የንጉሥ ሞገስ ይጠፋል፣ የሀገር ጸጋ ይገፈፋል። ዲያብሎስ ዙፋኑን ይቀበለውና ሕዝቡን ያስተዋል። በቤተ መንግሥት ተድላና ደስታ ተዘናግቶ ነፍሱን ለሥጋው ምርኮ ያደረገ ገዢ ወየውለት። የእንጨት ዙፋኑ ከኪሩቤል የእሳት ሰረገላ የበለጠ ለመሰለው ሞኛ ሞኝ ወየውለት። ከፈርዖን እርሱ አልተማረምና። ፈራጅም ንስሐ ተቀባይም፣ ተማጻኝም ቀጪም፣ መነኩሴም ንጉሥም፣ አቁራቢም ጦረኛም። የሁለትነት ፈተና።
ከኪነ ህንፃው ጎን ለጎን የሰራቸው ስራዎች ለምሳሌ እዛው ላሊበላ ስትሄድ መዳጌ የምትባል መንደር አለች። መዳጌ በጊዜ ሂደት ስሟ ተለውጦ መዳጌ የሆነች እንጂ ማደጊያ ነበር መጀመሪያ ስሟ። ማደጊያ የተባለው የዛ ሰራተኞቹን ልጆች የድሆች ልጆችን ሰብስቦ ያሳድግ ነበር እና የመጀመሪያው ምናልባትም orphanage እሱ ይሆን እላለሁኝ እኔ። በኋለኛው ዘመን ብዙ ሰው የወላጅና አሳዳጊ የሌላቸውን እጓለ ማውታ ሰብስቦ የማሳደግ ልማድ በተለይ ከኢንዱስትሪ አብዮት በኋላ፣ በተለይ ደግሞ በቅርቡ ደግሞ ከአንደኛና ከሁለተኛው ዓለም ጦርነት በኋላ የመጣ ክስተት ይመስለዋል ብዙ ሰው። ኢትዮጵያን ከ800 ዓመት በፊት እነ ቅዱስ ላሊበላ የልጆች ማሳደጊያ ነበራቸው። እሱ ብቻ አይደለም። ለምሳሌ በሮማውያን ስልጣኔ የምናውቀው aqueduct እና public bath ነበራቸው ሮማውያን። Aqueduct የሚባለው የውሃ መሄጃ ነው። Aqueduct የሚባለው በድልድይ አድርገው ውሃ ይወስዱና የአካባቢው ሰው ጣሊያን ሮም ውስጥ ለማህበረሰቡ መታጠቢያ ቦታ አላቸው። የቅዱስ ላሊበላ ጋር ስንሄድ ሸማ ማጠቢያ የሚባል መንደር አለ። አሁንም ድረስ ስያሜው እንደዛ ነው። ሸማ ማጠቢያ ቤተ መቅደሱን ሲሰሩ ከዋሉ በኋላ አገልጋዮቹ፣ ሰራተኞቹ public bath የሚወስዱበት ቦታ ነው። ሌላም አብሬ ማስታወስ የሚገባን እንደው ብዙ ጊዜ ከማንሰማቸው የቅዱስ ላሊበላ ስራዎች ለምሳሌ ቦታውን ገዝቶት ነው እንጂ ንጉስ ነኝና ይሄ ንጉስ የፈለገውን ያዛል ይታወቃል። ስለዚህ መግዛት አያስፈልገውም፣ ሁሉ የእሱ ስለሆነ ማስነሳት ነው የሚጠበቅበት። እሱ ግን በ40 ጊደር ነው ቦታውን የገዛው። 40 ጊደር በሚገዛ ወርቅ አውጥቶ ነው ከዛ ቦታ የገዛው። ይሄ ምናልባት ስለ ጻድቁ ሕይወት እንድንረዳ humble ነው ማለት ነው። እንደው ቅዱስ ሰው ነው፣ ትሁት ሰው ነው፣ ድሆችን የሚገፋ የሚያስጨንቅ አይደለም ማለት ነው። እሱ ብቻ አይደለም፣ ለሰራተኞቹ ገድሉ ላይ እንደሚነግረን ደሞዝ ተነጋግሮ ነበርና ደሞዝ ይከፍላቸው ነበር። ለዛውም ደሞዛቸው ደግሞ የሚገርመው እሱ አይደለም set ያደረገው። ገድሉ ላይ እንደሚነግረን እሺ እናንተ እንደየ ይሄንን ያህል ይበቃናል፣ ይሄን ክፈሉኝ በለኝ በሉ ብሎ ይሄ በዘመናዊው ኮንትራት ብናየው negotiation ነው። በውሉ እድሉን ለእነሱ ነው የሰጣቸው። እሺ set አድርጉና ዋጋችን ይሄ ነው በሉኝ አላቸው። ለእያንዳንዳቸው ደሞዛቸውን ይከፍላቸው ነበር ተብሎ ተጽፏል።
ሰማያውያን ግን ሐሴት አደረጉ። ከተጠራበት ሰርግ ቤት ሊያደርሱት በክንፋቸው አዝለውት በደስታ ፈጠኑ።
የዘመነ ቅዱስ ላሊበላ በጣም በብዙ መልኩ የታወቀ ነው። ግን ከምናውቀው የማናውቀው ደግሞ ይበዛል። በተለይ ከአብያተ ክርስቲያናቱ አንጻር አብያተ ክርስቲያናቱ ለማጥናት በጣም አስቸጋሪ የሆነ ነገር ነው። ማለት ጥበባቸው በጣም ረቂቅ በመሆኑ የአሰራር ጥበባቸው በዛ ጊዜ ሳይንስና ቴክኖሎጂ ባልዳበረበት ዓለም ኋላ በነበረበት ዘመን ዓለምን ቀድመው እስከ ዛሬ ድረስ 1000 ዓመት ከ800 ዓመት በላይ ተጉዘው ዓለምን የሚያስደንቅ ጥበቦች ናቸውና እስከ ዛሬ ድረስ ዓለም ያልደረሰባቸው በርካታ ነገሮች እንዳሉ ይታሰባል። እና በቂ የሆነ ጥናትን ተጠንቷን ተብሎም አይታሰብም። እዛ ቦታ ላይ ታሪኩም በአግባቡ የሚታወቅ አይደለም፣ ገና እየተጀመረ ያለ ነው። ስለዚህ ተጓዳኝ የሆኑ ዘርፈ ብዙ የሆኑ የጥናትና ምርምር ስራዎች በጣም ይጠበቃሉ ለወደፊቱ። እነዚህ ከመሬት በላይ ያለውን ብቻ ሳይሆን ከመሬት በታች ያለውን ነገር ማየትና መዳሰስ ያስፈልጋል። ለምሳሌ የአርኪኦሎጂ ጥናትና ምርምር ያስፈልጋል።
ከምህንድስናም ከኪነ ህንጻም ከሌሎችም አንጻር ደግሞ መታየት ያለባቸው እጅግ በጣም በርካታ ነገሮች ያሉ መኖራቸው ግልጽ ነው። ስለዚህ ሰፊ የሆነ ጉልህ የሆነ ጥናትና ምርምር ስራ ቢሰራ በርካታ ነገሮችን የምናውቅበት እድል፣ የተለየ ነገር የምናገኝበትን እድል፣ አሁን የማናውቀው በድንግርግር ውስጥ ያለውን ነገር ሁሉ የምናጠራበት እድል ይኖራል ብዬ አስባለሁ። አንደኛ። ሁለተኛ የቅዱስ ላሊበላ አብያተ ክርስቲያናት በዓለም አቀፍ ደረጃ በሚገባው መጠን ታውቀዋል ብዬ አላስብም። አይታወቁም። እኛ የሚታወቁ ይመስለናል እንጂ ለምሳሌ ጎብኚዎችን ማየት እንችላለን። አሁን ግብጽ በነበርኩ ሂጄ ነበር ለተወሰነ ጊዜ እና እዛ ሳይ በአመት ውስጥ ወደ 10 ሚሊየን በትንሹ ጎብኚ ፒራሚዶችን ይጎበኛቸዋል ይባላል። ኢትዮጵያ ውስጥ የቅዱስ ላሊበላ ቤተክርስቲያናትን ለመጎብኘት በአመት ከ35 እስከ 40 ሺህ፣ ከ35 ሺህ እስከ 40 ሺህ ጎብኚ ነው የሚጎበኙ። አስበው፣ ያ 10 ሚሊዮን ነው፣ የኛው ገና 35 ሺህ ላይ ነው። አይታወቁም። በሚገርም ሁኔታ ዓለም ቢያውቃቸው ነገ የጎብኙን መጠን የምንቆጣጠርበት ሁኔታ አስቸጋሪ ሊሆን እንደሚችል ገምታለሁ። እና ስለዚህ የበለጠ በታወቁ ቁጥር፣ የበለጠ ዓለም ባወቃቸው ቁጥር የበለጠ የዓለም ሕዝብ ወደ ኢትዮጵያ እንዲመጣና ለኢትዮጵያ ታሪክ፣ ቅርስ፣ ባህል፣ ለኢትዮጵያ ትልቅነት ራሱ ምስክር ይሆናል ብዬ እገምታለሁና ይህን ነገር ማየት ያስፈልጋል። በሌላው መልኩ የቅዱስ ላሊበላ አብያተ ክርስቲያናት እንግዲህ ቅዱስ ላሊበላ አካባቢው ማለት ነው፣ በአንድ ወቅት የኢትዮጵያ ዋና ከተማ የነበረ ነው። እነዚህ ድንቅ የሆኑ የዓለም አቀፍ ቅርሶችን የያዘ ነው። አሁን በጎብኚዎች በጣም የሚዘወተር ነው። የዓለም አቀፍ ጎብኚዎች እንግዶች የሚያዩት ነው። በዚህ ደረጃ ያለ ቦታ ግን ሰው በዝቅተኛ ሁኔታ የከተማ አወቃቀሩ ራሱ በወረዳ ደረጃ ያለ ነው። ነገ ከነገ ወዲያ መንግስትም ሌሎች አካላት ትኩረት ሰጥተው ይህ ቦታ የሚገባውን ክብር እንዲሰጡትና ለኢትዮጵያ እድገት ብልጽግና ገጽታ ትልቅ አስተዋጽኦ ሊኖረው የሚችልበት ጊዜ ይመጣል ብዬ አስባለሁ።
ከዚህ ሁሉ በኋላ ዛሬም ድረስ የዓለማችን መነጋገሪያ ሆኖ የሰው ልጆች ሁሉ ቅርስ ተብሎ ተመዝግቧል። እንደ ትንሽ ደግሞ እግረ መንገዱን ልክ የእሳት ልጅ አመድ እንደሚባለው አይነት የሚሆንብኝ ገበሬ ጠብቆት 800 ያኖረውን ቤተ መቅደስ ይህንን ሁሉ ሳይንስ የተማርን ሰዎች በእኛ ዘመን ለመንከባከብ ለመጠበቅ አንሰን የውጭ እርዳታ የምንጠይቅ መሆናችን ሳስብ ደግሞ ትንሽ አዝናለሁ። 800 ዓመት ያቆዩት geotechnical ኢንጂነሮች አይደሉም፣ mechanical ኢንጂነሮች እየተሰብስበው እየተወያዩ አይደለም። ገበሬ ነው፣ ካህናት ናቸው ጠብቀው ያቆዩት 800 ዓመት የተሻገረው። በዘመናዊ ኢትዮጵያ በተመዘገበ ታሪክ የመጀመሪያ ጥገና የተደረገው በንግስት ዘውዲቱ ጊዜ ነው። በንግስት ዘውዲቱ ጊዜ ከህንድ የመጡ ኮንትራክተሮች ለመጠገን ሞከሩና ትክክል ባልሆነ መንገድ ጠገኑ ከማለት ይልቅ አበላሹ ማለት ነው የሚቀረው። ዛሬም ድረስ እነሱ የሞከሩት የመጠገን ስራ አሻራው ህንፃው ላይ አርፎ ይታያል። ምንድነው ያደረጉት? በብረት መሮ በሚመስል በሹል ብረት ግድግዳውን በመውቀር በሲሚንቶ ለመለሰን ነው የሞከሩት። ልክ በቅዱስ ወንጌል ላይ አዲስ ጨርቅ አሮጌው ላይ ብለጥፈው መቀደዱ የከፋ ይሆናል ይላል። ስለዚህ strength of material ወይንም የቁሱ ጥንካሬ ተመጣጣኝነቱ ሳይጠና አንዱ ካንዱ ሳይገናዘብ እጅግ ጠንካራ የሆነ material ላዩ ላይ ብንለስንበት የበለጠ እንጎዳዋለን እንጂ እናፈርሰዋለን እንጂ አንጠግነው። ባዕድ ነው፣ ሲሚንቶ ባዕድ ነው። ከዚህ የተነሳ ከዚህ በፊት የነበሩ አንዳንድ የጥገና ሙከራዎች አበላሽተው ያለፉ ጥገናዎች አሉ። ስለዚህ ይሄንን እድሳት ለማድረግ ወይንም ቁሱን ከጉዳት ለመጠበቅ የመጀመሪያው ስራ ይሄንን አደጋ መቀነስ ነው። ስለዚህ ዝናብ እንዳያገኘው፣ ንፋስ እንዳያስቸግረው፣ ፀሐይ እንዳይፈራረቅበት ለማድረግ በአውሮፓ ህብረት ድጋፍ ከብረት የተሰራ shelter ወይንም ጥላ ተሰርቶለታል። ይሄ ጥላ በዲዛይን ውድድር ከነበሩት አማራጮች አሸናፊ ስለሆነ አይደለም። በጊዜው ለአጭር ጊዜ በዘላቂነት መፍትሄ እስክናስብ ለአጭር ጊዜ መፍትሄ ተብሎ ነበር የተደረገው። ለአጭር ጊዜ የተደረገው መፍትሄ ግን የረዥም ጊዜ ጉዳት እንዳያስከትል የአካባቢው ባለሙያዎችም ሆኑ የአካባቢው ምዕመናን፣ ካህናት ስጋት ላይ ናቸው። በከፍተኛ ጥንቃቄ ተለቅሞ መነሳት አለበት። ግን ቅድም እንደጠቀስኩት 800 ዓመት ገበሬ ጠብቆት ኖሮ እንዴት ነው በ21ኛው መቶ ክፍለ ዘመን የሁሉ መሐንዲስ የሁሉ አርኪቴክት ባለበት ዘመን ይሄን ለመጠበቅ እናንሳለን ብዬ አላምንም። እንደ ሁሉም ነገር ፈረንጅ መጥቶ ካልነካው ፈረንጅ ካልቀደሰ አንቆርብም የሚል አስተሳሰብ ወይም ፈረንጅ ያልጋገረው አይወጣም ያራል የሚል ካልሆነ በስተቀር ኢትዮጵያ ለዚህ ያንሳሉ ብዬ አላምንም። ጊዜ ሰጥቶ የኢትዮጵያን ባለሙያዎች ቁጭ ብሎ ተማክረው ይህንን መፍትሄ መስጠት አለባቸው ብዬ አስባለሁ።